አንድ አባባል አለ እንደውም፣ የውጭ አልጋ የቤት ቀጋ ነው የሚባለው። እንደዛ አይነት አባባል።
ከባድ የሚባሉ ነገሮች አሁን ለምሳሌ የስራ መደራረብና ኃላፊነቶችን እንደ መልካም አጋጣሚ ልንጠቀምበት እንችላለን።
ሚዛንን መጠበቅ ለእኔ እንደውም የማይሻር የተፈጥሮ ሕግ ነው ነው የምለው።
በተሰጠን ጊዜ የተሰጠንን ነገር በአግባቡ መፈጸም ነው።
ለቤተሰቡ ጊዜ ያልሰጠ ሰው ለትውልድ ጊዜ መስጠት ይችላል ወይ?
Harmonize ማድረግ፣ integrate ማድረግ አንዱን ከሌላው ጋር፣ አንዱ ብቻውን አይደለም።
ሚዛን መጠበቅ በጣም አስፈላጊ ነገር ነው። አንድ ሰው ውጤታማ ነው የሚባለው በአንድ ነገር ውጤታማ ስለሆነ አይደለም።
ግን እግዚአብሔርን በማምነው ልክ ነው ወይ ሰውን የማምነው?
የ church መሪዎች ብዙ ካፒታል በ church ኣቸው ማከማቸታቸውን እንደ ትልቅ ስኬት የሚቆጥሩበት እንትን ሩቅ አይደለም።
ስራ ብቻውን አይደለም፣ ቤተሰብ ብቻውን አይደለም፣ ማህበራዊ ህይወት ብቻውን አይደለም፣ ጤናዬ ብቻውን አይደለም።
በጣም ብዙ ጥናቶች የሚያመለክቱት ጤናማ ማህበራዊ ህይወት ያላቸው ሰዎች በተሻለ ጤና ይኖራሉ፣ ደግሞ ረጅም እድሜ ይኖራሉ ይላል።
ኢየሱስ ምን ምን ያደርግ ነበረ? ማህበራዊ ህይወት ውስጥም እኮ ነበር። ሰርግ ሄዷል።
እቅድ ዶሮ ክንውን ሽሮ አለ።
ጥሩ ቤተሰብ ያለውም ሰው celebrate ሊደረግ ይገባል። ጥሩ relationship ያለው ሰው celebrate ሊደረግ ይገባል፣ ሊመሰገን ሊሸለም ይገባል።
ልጆቻችንን እያስመረርን እዚህ ስራ ቦታ ላይ ብንደነቅ የእግዚአብሔርን ሀሳብ አላሳካንም።
እግዚአብሔር ከጊዜያችንና ከአቅማችን በላይ የሆነ ነገር አያሸክመንም።
16 ሰዓቱን ለሆነ ነገር dedicate አድርጓል፣ ሰጥቷል። ምን ያርግ ይሄ ሰውዬ? በቃ የቀረውን ሰዓት መጥቶ መተኛት ነው ያለው አማራጭ።
ሰው ሁሉ የራሱን እውነት መፍጠር ነው የሚፈልገው።
ስኬት ማለት ጋዜጣ ላይ መውጣት አይደለም። ስኬት ማለት የሆነ ቴሌቪዥን ጣቢያ ስኬታማዋ ሴት፣ ስኬታማው ሰው ብሎ ጋብዞን ሄደን interview መደረግ አይደለም።
ኢየሱስ ክርስቶስ ከሆነች locality 12ቱ ደቀ መዛሙርቶች ላይ ነው በጣም ትልቅ ስራ የሰራው።
ሁሉን ነገር ለማድረግ የሚበቃ ጊዜ የለንም። እግዚአብሔር እንድናደርግ የፈለገውን ነገር የምናደርግበት ግን በቂ ጊዜ ሰጥቶናል።
ይህ ሰው በራሱ reality የራሱን እውነታ በመፍጠር እየሰከረ ይመስለኛል።
ጤና ይስጥልኝ ተመልካቾች፣ ይህ ሽማ ፖድካስት ነው። ሽማ ማለት ስማ ማለት ነው። የምንሰማማበት፣ የምንነጋገርበት፣ የምንመካከርበት መድረክ ነው። ከእናንተ ጋር ቆይታ ለማድረግ እዚህ ተገኝተናል። አብራችሁን ቆዩ እናንተም። ውድ ተመልካቾች፣ ዛሬም አንድ ርዕሰ ጉዳይ ይዘንላችሁ መጥተናል። በዚህ ርዕሰ ጉዳይ ላይ ከእናንተ ጋር የምንሆነው አቤል ዘውዱ፣ ህሊና ጥላባቸው፣ ዳንኤል ተስፋ ኢየሱስና የትዕግስት እጅጉ ነኝ። እንግዲህ በዚህ ፖድካስታችን ልዩ ልዩ ርዕሰ ጉዳዮችን እያነሳን ወደ እናንተ እያደረስን እየተወያየን እንገኛለን። ከዚህ በኋላ በሚኖሩን ጊዜያት ደግሞ የእናንተን ጥያቄ ወደምንቀበልበትና ወደምናስተናግድበት ምዕራፍ ለመሸጋገር አስበናል። ስለዚህ ከዚህ በታች በምታዩት ስልክ ቁጥር ጥያቄዎቻችሁን በቴሌግራም በ voice message መላክ ትችላላችሁ፣ ወይንም በአጭር የጽሁፍ መልእክት ማስቀመጥ ትችላላችሁ። እንድንወያይባቸው የምትፈልጓቸውን ጥያቄዎች ወይንም ከዚህ በፊት ተወያይተንባቸው ለእናንተ ግልጽ ያልሆኑላችሁ፣ ጥያቄ ፈጥረውባችሁ ያለፉ ነገሮች ካሉ ጥያቄዎቻችሁን አድርሱን። በ text ና በቴሌግራም message ታገኙናላችሁ ማለት ነው። ስልክ ቁጥራችንን ከቪዲዮ በታች እንደምታዩት ነው። 0901 93 25 25 ላይ መልእክቶቻችሁን አስቀምጡልን። የዛሬውን ፕሮግራም አብረን እንሁን። እንኳን ደህና መጣችሁ።
እንኳን ደህና
ዛሬ በጣም ደስ የሚል ርዕሰ ጉዳይ ነው የምናነሳው። የብዙዎቻችን ተግዳሮት ይመስለኛል። ብዙዎችም እንደሚጋሩን አምናለሁኝ። እኔ በበኩሌ ከመጀመሪያውም አምኜ ነው የምገባው ይሄ ተግዳሮት እንዳለብኝ ማለት ነው። ስለ balance ነው የምንነጋገረው፣ ወይንም ሚዛን መጠበቅ ልንለው እንችላለን፣ ወይም ሚዛኑን የጠበቀ ህይወት ልንለውም እንችላለን። እና ብዙዎቻችን ሚዛን ጠብቀን ለመኖርና ለመጓዝ በጣም እንቸገራለን በህይወታችን። እና ብዙ ጥናቶችም እንደሚያመለክቱት ደግሞ የብዙ ችግሮች፣ የብዙ ውድቀቶች፣ የብዙ ኪሳራዎች፣ የብዙ ፍቺዎች፣ የቤተሰብ መበተን፣ የእነዚህ ሁሉ የብዙዎቹ፣ የሁሉም ባይባልም ከጀርባው ያለው ምክንያት ሚዛን አለመጠበቅ ነው ይባላል። እና ስለዚህ ይሄ በጣም important ወይንም በጣም አስፈላጊ ርዕሰ ጉዳይ ነው ማለት ነው። ይህንን ካለመጠበቅ ህይወት የሚበላሽ ከሆነ ይህን በመጠበቅ ደግሞ የሚስተካከሉ ነገሮች አሉ። መጀመሪያ ራሱ balance ምንድን ነው የሚለውን ተነጋግረን፣ ለምንስ ልንነጋገር ፈለገን ስለ balance የሚለውን ሀሳብ አንስተን ወደ detail ኡ ደግሞ እንገባለን። አቤል ካንተ ልጀምር።
አመሰግናለሁ ቲጂ። ያው እንግዲህ balance አንቺም መግቢያሽ ላይ እንዳልሽው ሁላችንም ከዚህ ነገር Clear ሆነን ወይም ነፃ ሆነን አይደለም የምናወራው። በአንድም በሌላም መንገድ የምናዘነብልባቸው ነገሮች ይኖራሉ። አንዱ ላይ ስናተኩር አንዱን የመተው ነገር አለ። ለአንዱ ትልቅ ትኩረት ስንሰጥ ለአንዱ አናሳ ትኩረት የመስጠት ነገሮች አሉ። ለምሳሌ ብዙዎቻችን ላይ የሚስተዋለው more of ወደ ስራ በማተኮር ቤተሰብን መተው ወይም የምንሰጠውን ትኩረት ማሳነስ፣ አንዳንድ ጊዜ በጣም ለቤተሰብ ትኩረት በመስጠት የስራና ሌሎች ህይወቶቻችንን መተው አይነት ነገሮች አሉ። እንግዲህ ኋላ ላይ በደንብ ዝርዝሩን እንመጣበታለን። እንግዲህ መጀመሪያ ይሄን ፖድካስት እንትን ስንል ስናስብ እንደው work life balance ወይም ደግሞ የስራ እና የህይወት መመጣጠን እዛ ላይ እናውራ ብለን ነበረ ያሰብነው። እና እንደው discuss ስናደርግበት ስንወያይበት ግን መመጣጠን ያለበት ስራና ሌላ ህይወት ብቻ ነው ወይ? ሌሎችስ balance መደረግ ያለባቸው፣ ሚዛን መጠበቅ ያለባቸው ሌሎችስ ነገሮች የሉም ወይ? እንደው ጠቅለል አድርገን ብናይ የሚል ሀሳብ እንግዲህ ተነስቶ ነው አሁን ጠቅለል አድርገን እንደው ሚዛናዊ ህይወት ወይም ደግሞ ሚዛንን መጠበቅ ከሚል አንፃር የምናነሳው። ሰፊ ርዕስ ነው። በጣም በጣም ሰፊ topic ነው። ምናልባት ሁሉንም ነገር ላንዳስሰው እንችላለን። Obviously አንዳስሰውምም፣ ግን በተወሰነ ደረጃ በገባን መጠን እንደው discuss እናደርግባቸዋለን። እንደው balance ምንድነው ከሚለው ወይም ሚዛን መጠበቅ ምንድነው የሚለውን ጥቂት ነገር ለማንሳት ያክል፣ እንግዲህ ህይወት የብዙ ነገሮች ውቅር ነው። እንግዲህ አንድ ህንፃ ሲሰራ ብረቱ አለ፣ brick ኡ አለ፣ ብሎኬቱ አለ፣ እንግዲህ ሲሚንቶ፣ ብዙ ነገሮች ተሰባስበው ነው አንድ ህንፃን የሚሰሩት። እና ህይወትም ውቅር ነው የብዙ ነገሮች። መንፈሳዊ ህይወት የምንለው አለ፣ የስራ ህይወት አለ፣ ከዛ ጤና አለ፣ ትዳር አለ፣ ማህበራዊ relationship አለ፣ የማህበራዊ ግንኙነት የምንለው ማለት ነው። ሌሎችም ወዳጅነት፣ ጓደኝነት፣ እነዚህ እነዚህ ነገሮች ሁሉ አሉ። ታዲያ እንዴት ነው እነዚህን ነገሮች የምናጣጥመው፣ balance የምናደርገው? ለሁሉም እኩል ጊዜ እኩል ትኩረት መስጠት ማለት ላይሆን ይችላል። ነገር ግን በሚገባቸው መጠን ትኩረት፣ ለምሳሌ ለስራ የምሰጠው value፣ ለስራ የምሰጠው ትኩረት ካለ ቤተሰቤን መበደል የለብኝም። አንዳንድ ጊዜ ቤተሰባቸው value የማይሰጡ ሰዎች በጣም ውጪ ላይ በቃ ወይ በስራቸው የተመሰገኑ ናቸው። አንድ አባባል አለ እንደውም፣ የውጭ አልጋ የቤት ቀጋ ነው የሚባለው። እንደዛ አይነት አባባል። ቤት ውስጥ እንግዲህ ለባለቤቱ፣ ለልጆቹ ወይም ለቤተሰብ አካላት መስጠት ያለበትን ትኩረት አይሰጥም። ውጪ ግን ለጓደኞቹ፣ ለወዳጆቹ ወይም ደግሞ ለስራ አጋሮቹ በጣም ትልቅ ትኩረት ይሰጣል ማለት ነው። በሌሎችም በሌሎችም ነገሮች ሊገለጽ ይችላል። እና so እነዚህን ነገሮች በተቻለ መጠን እያመዛዘንን ብንሄድ የሚል ሀሳብ ነው የምንወያየው። እንደው ለምን ይጠቅመናል ይሄንን ነገር ማንሳታችን የሚለውን ካየን፣ በተቻለ መጠን እንግዲህ ሁላችንም እዚህ ምድር ላይ ስንኖር እግዚአብሔር የሰጠን ሀሳብና አላማ፣ የምናስፈጽመው አላማ አለን ብለን እናምናለን። እና በዛ ሂደታችን ውስጥ ደግሞ ህይወታችን በደስታ የተሞላ መሆን መቻል አለበት። ምሉእነት ሊሰማን ይገባል። በተቻለ መጠን ደግሞ እግዚአብሔር ወደ ህይወታችን የሚያመጣቸውን ሰዎችም፣ ወደ ህይወታችን የሚያመጣውን ሀላፊነትም፣ ተግባራቶችም፣ አላማዎችም ተገቢውንና ትኩረት ሰጥተን ማስኬድ መቻል ስላለብን ስለሚገባንም so በዛ መንገድ ደስታንም ይፈጥርልናል፣ ምሉእነት ይፈጥርልናል። ከዛ ባሻገር ደግሞ ከ stress ወይም ደግሞ ከውጥረት፣ ከጭንቀት ከበዛበት ህይወትም ነፃ ሆነን ተግባሮቻችንን በልክ በልኩ እያደረግን እንድንከውን ይረዳናል። So ይሄን ነው እንግዲህ ለማንሳት የምፈልገው።
ሚዛናዊነት ስንል እንግዲህ አሁን ሁለታችሁም ጋር እንዳየነው የተለያዩ ኃላፊነት የተሰጡን ቦታዎች ሊኖሩ ይችላሉ፣ ቤተሰብን ጨምሮ። እኔ ከምን ጋር ነው ማያይዘው? ከባላደራነት ጋር ነው። ባላደራነታችንን ካላወቅን ሚዛናዊነታችን መጠበቅ አንችልም። So ሚዛናዊነት ማለት አንድ ቦታ ላይ ለምሳሌ ኃላፊነት ተሰጥቶን ይህንን እስከምመጣ አስተዳድርልኝ ተብሎ የተሰጠን ኃላፊነት ይኖራል። እና ያንን ኃላፊነት ያ ባለቤት እንዴት እንዲሰራለት እንደሚፈልግ ከማወቅና እሱ በሰጠው ሀብቶች፣ እሱ በሰጠው የሰው ሀብት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የተለያዩ ያንን ስራ ለመፈጸም ወይም የዛ ዓላማ ላይ ለመድረስ የሚያስችሉ ነገሮችን በአግባቡ በመጠቀም ወደሚፈለገው ዓላማ ማድረስ ነው። እኛም እንግዲህ ባላደራዎች ነን ሁላችንም።
በስራችን ባላደራዎች ነን። ቤተሰብ በልጆቻችን ላይ ባላደራዎች ነን። አንዱ በተለየ ሁኔታ የዚህ ባላደራ ነህ የዚህ ባላደራ አይደለንም የተባልነው ነገር የለም። Even ሰውነታችን ለሰውነታችን ለአካላችን ራሱ ባላደራ ነን። ጤንነታችን የመጠበቅ ባላደራነት አለብን። ማህበራዊ ህይወታችን የክርስቶስ ኢየሱስን ፍቅር ለሌሎችም የመግለጥ ባላደራ ነን። እኛ ላይ ማህበራዊ ህይወታችን ሲዛባ እኛ ላይ ሊያዩት የሚችሉትን የክርስቶስን መልክ ያጡታል ማለት ነው። ስለዚህ tricky ነው በጣም፣ ያ ይሄ መስመሩ በጣም ቀጭን ነው። እና እኔ በጣም በዚህ ነገር ስለምፈተን ወይም ይሄ ሚዛናዊነት እንዴት ነው ማድረግ የምችለው በጣም የሚከብደኝ ነገር ነው። እና ብዙ መጽሐፎችንም አነባለው፣ የተለያዩ ስልጠናዎችንም ተሳትፌያለሁ። በተለይ ደግሞ የስራና የግል ህይወትን መጠበቅ፣ ይሄ burnout management ለምሳሌ እሱ ላይ ስልጠናዎችንም ወስጃለሁኝ። እና የሆነ ቀጭን መስመር አለ። ያንን መስመር እንዴት ነው የምንጠብቀው? እንግዲህ የሆነ equilibrium ወይም ደግሞ constant state፣ ይሄ በቃ ቀጣይነት ያለው ምንድን ነው የተረጋጋ የህይወት ዘይቤ ወይም መስመር አለ። ያንን መስመር ለመሳት በጣም ቀላል ነው። ግን በዛ መስመር ከቀጠልን even ከባድ የሚባሉ ነገሮች፣ አሁን ለምሳሌ የስራ መደራረብና ኃላፊነቶችን እንደ መልካም አጋጣሚ ልንጠቀምበት እንችላለን። አሁን ስራችን balance ካጣን ወይም ሚዛን ካጣን ስራችን ይውጠንና ቤተሰባችንን እንረሳለን፣ ጓደኞቻችንን እንረሳለን። ግን እኛ እየጠቀምን ወይም ስራውን እየጠቀምን ወይም እያሻሻልን ወይም ኃላፊነታችንን እየተወጣን እየመሰለን ስራችን ላይ በጣም ጊዜያችንና ሀብታችንን ከማሳለፋችን የተነሳ ቤተሰባችንን ስንረሳ፣ የግል ህይወታችንን ሳንጠብቅ ስንቀር በሚገባ ስራችን መስራት እንዳንችል፣ ውጤታማ እንዳንሆን ያደርገናል። ለአይምሮ ጭንቀት፣ ለተለያየ ነገሮች ብዙ ናቸው። ወደ በኋላ እንመጣበታለን። ወደዛ ይዳርገናል። ስለዚህ ያለኝን resource ኦች፣ አቅሞች እነሱ ማከፋፈል፣ ሰዓቴን በሚገባ መጠበቅ ነው ብለን ልንወስደው እንችላለን። ግን እንደሱም ብቻ አይደለም፣ ማቀናጀት ይጠይቃል። Harmonize ማድረግ፣ integrate ማድረግ አንዱን ከሌላው ጋር። አንዱ ብቻውን አይደለም፣ ስራ ብቻውን አይደለም፣ ቤተሰብ ብቻውን አይደለም፣ ማህበራዊ ህይወት ብቻውን አይደለም፣ ጤናዬ ብቻውን አይደለም፣ ስሜታዊ ሁኔታዬ፣ መንፈሳዊ ህይወቴም ብቻውን አይደለም። የተገናኙ ናቸው። እና እንዴት ነው እነዚህ፣ እንዴት ነው አሁን መንገዶች አሉ አይደለም? መኪናዎች ሳይጋጩ ግን የመኪናው ፍሰት እንዲቀጥልና እንዲሳለጥ ያደርጉታል መንገዶች ሲዘረጉ። ልክ እንደዛ በህይወታችን የተለያዩ መስመሮች ሊዘረጉ ይገባል። እነዛ መስመሮች ደግሞ እረፍት መውሰድ ሊሆን ይችላል፣ ከቤተሰብ ጋር ማሳለፍ፣ አሁን ላይ ማተኮር መቻል። አሁን ብዙ ጊዜ ስራችን ላይ እናሳልፋለን ብዙ ሰዓት፣ ግን ምን ያህል ውጤታማ ነን እዛ ስራ ላይ? ሌላ ነገር እያሰብን አይምሯችን እዚህ 20% እዛ ጋር 30% ነው ያለው ወይስ በ100% በሚገባ እየሰራን ነው? እና በሰፊው የምናወራው ነገር ይኖራል። ለምሳሌ ዩኒቨርሲቲ እያለን አንድ ልጅ አስታውሳታለሁ እና ልጅቷ በቃ በጣም የተለየ ነገር የላትም። Class attend ታደርጋለች። ልክ እኛ ስንገባ reference መጽሐፎች ማንበብ አለባችሁ፣ ሰልፍ ተይዞ በቁጥር 4 ሰዓት ላይ ነኝ፣ 5 ሰዓት ላይ ነኝ እየተባለ በጣም ወረፋ አለ። Even library 24 ሰዓት አለ፣ 24 ሰዓት library እናድራለን፣ እንውላለን። በቃ የተዘበራረቀ አይነት space ን በየ class ኦቹ እየሄድን እናጠናለን። ልጅቷ ግን ምን ታደርጋለች? ትምህርቷን ክፍል ትማራለች። ቤት ልክ dorm ሄዳ ምሳዋን በልታ dorm ሄዳ ታጣጥባ nap ትወስዳለች። ማንም nap የሚያስብ የለም። ከዛ class ካለ ትገባና ልክ ስትጨርስ ደግሞ ያንን note የትምህርት class የተማርነውን ታነባለች። አልፎ አልፎ library ትገባለች። ግን የወርቅ medal ተሸላሚ ነበረች። እና ምንም የተለየ gifted ሆና ወይ አንዳንድ ሰው አይምሮ በጣም እንትን ያለ አለ፣ እንደዛ ሳይሆን ያላትን በአግባቡ አመጣጥና ትጠቀም ነበር። ሌሎቻችን ግን እንቅልፍ ከማጣት አንዱ ሲዛባብን፣ የሆነው ጥናት ሲቀር፣ ከዛ በቃ አስፍተን የሌለ ማይገባን ቦታ ላይ ማይገናኝ ነገር ስናነብ፣ ጊዜያችን ስናባክን፣ በትንሹ ግን የተሰጠንን ደብተራችን ላይ የተሰጠንን note ወይም handout ግን በሚገባ አናውቅም። ስለዚህ ምን ይፈልጋል? ያለንን ሀብት ያለንን ጊዜ ጥበብ በተሞላበት እየለየን discern እያደረግን እንድንጠቀም ይፈልጋል።
የእግዚአብሔር አፈጣጠር ራሱ ነው ሳስበው በጣም ይገርመኛል። ፍጥረተ ዓለሙን ሲፈጥረው ሚዛኑን ጠብቆ እና ተናቦ እንዲሄድ አድርጎ ነው ፍጥረተ ዓለሙን የፈጠረው። እና የእኛንም ህይወት build ሲያደርገው ወይንም ሲገነባው ህይወታችን እንግዲህ ቅድም አቤል እንዳለው የአንድ ነገር ውጤት ብቻ አይደለም። ህይወት ማለት ስራ ብቻ አይደለም። ህይወት ማለት ቤተሰብ ብቻ አይደለም። ህይወት ማለት ጤና ብቻ አይደለም። ማህበራዊ ግንኙነት ብቻ አይደለም። የእነዚህ ሁሉ ነገሮች ውቅር ነው ህይወት። እነዚህ ሁሉ ነገሮች ተሰብስበው ነው አንድ ህይወት የምንለውን ነገር የሚገነቡት። እና እነዚህም ነገሮች ልክ እንደ ፍጥረተ ዓለሙ ተናበውና ሚዛናቸውን ጠብቀው እንዲሄዱ እግዚአብሔር ይፈልጋል። እና ከምንም በላይ ሚዛናችንን መጠበቅ የእግዚአብሔርን ሀሳብን መጠበቅ ነው። ሚዛንን መጠበቅ ለእኔ እንደውም የማይሻር የተፈጥሮ ህግ ነው ነው የምለው። የተፈጥሮን ህግ ለመሻር መሞከር አደጋ ላይ ይጥላል ሁል ጊዜም ማለት ነው። የፈለገ መንፈሳዊ እንደሆነን ቢሰማን፣ የፈለገ አዋቂዎች እንደሆነን ቢሰማን የተፈጥሮ ህጎች አሉ። እነሱን ሚዛኖች ጠብቀን እንድንሄድ እግዚአብሔር እንደዛ አስቀምጧቸዋል። ለምሳሌ በጣም የጸሎት ሰዎች ስለሆንን ለአንድ ሳምንት በተከታታይ ሳንተኛ ብንቆይ የተፈጥሮን ህግ እየጣስን ነው። የሆነ ሰዓት ላይ እንወድቃለን። በጣም ደግሞ አዋቂዎች ስለሆንን ወይንም በጣም በስራችን የተመሰገንን ሰዎች ስለሆንን ቤተሰቦቻችንን ችላ ብንል ያ ቤተሰቦቻችን ጋር የሚፈጠረው ችግር ነገ ተከትሎን፣ ጭንቀቱ ተከትሎን ወደ ስራ ቦታ መሄዱ ስለማይቀር ያንን የሳሳንለት ስራችንን destroy እናደርገዋለን ወይም እናበላሸዋለን። የተፈጥሮ ህግ ነው፣ የማይጣስ የተፈጥሮ ህግ ነው። እግዚአብሔር ሲፈጥረን እያንዳንዱን ነገር ህሊ እንዳልሽው ባላደራዎች አድርጎ ስለሆነ የሰጠን እንደ ባላደራ እያንዳንዱን ነገር እንድንንከባከብ ይፈልጋል። የሰውነታችን ባላደራ ነን። ሰውነታችን ምንድን ነው የሚፈልገው? መመገብ ይፈልጋል፣ መንቀሳቀስ ይፈልጋል፣ ማረፍ ይፈልጋል። እነዚህ ነገሮች ለሰውነታችን በቃ ሚዛናቸውን ጠብቀው መደረግ አለባቸው። ከተመገብነው በታች የምንንቀሳቀስ ከሆነ ሚዛናችንን ስተናል ማለት ነው። ወይንም ደግሞ እየተመገብንና እየተንቀሳቀስን የማንተኛ ከሆነ፣ የማናሳርፈው ከሆነ አሁንም ሚዛናችንን ስተናል ማለት ነው። ለተለያዩ በሽታዎች ወይንም ደግሞ ድካም፣ መጫጫን፣ ድብርት፣ ውጤታማ አለመሆን በስራችን ይህንን ተከትለው የሚመጡ ነገሮች ይሆናሉ ማለት ነው። ስለዚህ እግዚአብሔር በሰጠን በእያንዳንዱ ነገር ላይ በራሱ በነገሩ ላይ ራሱ ሚዛኑን የጠበቀ ነገር ማድረግ አለብን። በማህበራዊ ግንኙነታችን ላይ ሚዛንን የጠበቀ ነገር ማድረግ አለብን። በማህበራዊ ግንኙነታችን ለምሳሌ መተማመን እጅግ በጣም አስፈላጊ ነገር ነው አይደለ? ከሰዎች ጋር መተማመን መቻል አለብን። ሰዎች ጋር መተማመን ካልቻልን ይሄ ነው የሚባል ማህበራዊ ግንኙነት ሊኖረን አይችልም። ነገር ግን መተማመናችን ራሱ ሚዛኑን መጠበቅ አለበት። ምን ያህል ነው ሰዎችን የምናምነው? ማንን ምን ያህል ነው የማምነው? የተለያየ ነው። ከዛ ደግሞ በአጠቃላይ ሰውን የማምነው ምን ያህል ነው? ሰውን አለማመን ልክ አይደለም። ማመን አለብን። ግን እግዚአብሔርን በማምነው ልክ ነው ወይ ሰውን የማምነው? ሚዛኑን መጠበቅ አለ። ይሄም ከመንገዳችን ወጥተን ለሰዎች የምናደርጋቸው ነገሮች ይኖራሉ አይደለ? Extra mile ሄደን የምናደርጋቸው እነዚህን ነገሮች በምናደርግበት ሰዓት ቤተሰባችንን እየጎዳን ይሆን? የግል ህይወታችንን እየጎዳን ይሆን? ለራሳችን መስጠት ያለብንን ጊዜ ራሳችንን እያሳጣነው ይሆን? ይሄም ለጥቃት እየተጋለጥን ይሆን? አንዳንድ ጊዜ በጣም ርቀን ከመጓዛችን የተነሳ ከመንገዳችን ወጥተን ጥቃትን በራሳችን ላይ ስንጋብዝ ልንገኝ እንችላለን። እና ያም ራሱ ጥሩ ነው እኮ፣ ለሰዎች መልካም ማድረግ ጥሩ ነው፣ ደግነት ጥሩ ነው። ከመንገዳችን ወጥተን የሌሎችን ጉድለት መሸፈን ጥሩ ነገር ነው። ግን በቅደም ተከተል ስናስቀምጠው እግዚአብሔር መጀመሪያ የሚጠይቀን ስለማን ነው ብለን ስናስብ መጀመሪያ ስለ ራሳችን ነው የሚጠይቀን። እኛ ከእሱ ጋር ያለን ግንኙነት ምን ይመስላል? ሁለተኛ ደረጃ ደግሞ ስለ ቤተሰባችን ነው የሚጠይቀን። ከቤተሰባችን ጋር ያለን ግንኙነት፣ የቤተሰባችን ባላደራ ነን። መጀመሪያ የሌላ የትውልድ፣ የሀገር፣ የቤተ ክርስቲያን ምናምን ብለን ከማሰባችን በፊት የቤተሰባችን ባላደራ ነን። ምን ይመስላል እሱ? ይሄ አንዱን ጥሎ ሌላውን አንጠልጥሎ ትላለች እናቴ። አንዱንም ጥለን አይደለም ሌላውንም ማንጠልጠል ያለብን፣ ሁለቱንም ነው አንጠልጥለን መሄድ ያለብን። በምን ጥበብ የሚለውን ነገር በኋላ ላይ የምንነጋገርበት ነገር ይሆናል። እዚህ ጋር ልጆች ችላ እየተባሉ ትዳራችን እየተንገጫገጨ፣ እዛ ጋር ግን በቃ እሷ እኮ ማለት እንደው የመፍትሄ ሰው፣ እሷ መጣች ማለት በቃ ነገሩን ሁሉ ነው የምትፈታታው፣ በቃ እሱ መጣ ማለት እኮ እንደው በቃ ሁሉን ነገር ነው የሚሰራው ምናምን እየተባልን ብንሞገስ ግን ውስጣችን ያውቀዋል እኮ አይደለ? ቤታችን ውስጥ እየተበላሸ ያለውን ነገር፣ የተንገጫገጨ ያለውን ነገር ውስጣችን ያውቀዋል። ስለዚህ ቅደም ተከተልም priority ም ልንሰጥ ያስፈልጋል። Balance ብለን ስናስብ አንደኛ የተፈጥሮ ሕግ መሆኑን አውቀን ከዛ ጋር አለመጋጨት፣ በእያንዳንዱ አቅጣጫችን ላይ ሚዛንን ጠብቀን መሄድ። ሁለተኛ ነገር ደግሞ ቅደም ተከተል እንዳለ ማወቅም፣ ቅድም አቤልዬም ብሏል። ለሁሉ ነገር እኩል ሰዓት መስጠት አንችልም። ለሁሉ ነገር እኩል አቅማችንን ማዋል አንችልም። ግን ቅደም ተከተል አለው።
የሚቀድመው ይሄ ነው፣ የሚከተለው ይሄ ነው ብለን በቅደም ተከተላቸው ደግሞ ሁሉም አስፈላጊዎች ናቸው። አሁን አንዳንድ ጊዜ ማህበራዊ ህይወትን እንደ ቅንጦት፣ ይህ ጊዜ ተርፎሻል አንቺ ምናምን የሚሉ ሰዎች አሉ። ግን በጣም ብዙ ጥናቶች የሚያመለክቱት ጤናማ ማህበራዊ ህይወት ያላቸው ሰዎች በተሻለ ጤና ይኖራሉ፣ ደግሞ ረጅም እድሜ ይኖራሉ ይላል። ስለዚህ ቶሎ መሞት ካልፈለግን ጓደኞቻችን ጋር ጥሩ ግንኙነት ሊኖረን ይገባል። እና መቼም ይሄ ነው ተብሎ የሚጠቀስ አይደለም። ጥቅሞቹ balance የማድረግ፣ በዛው ልክ ደግሞ ተግዳሮቱም ቀላል አይደለም። Balance ማድረግ ቀስ እያለን እንመጣበታለን።
እዚሁ ላይ ግን ትጂ ይቅርታ አንድ እንትን ብለሽ እንድታነሺው ነው። አብዛኞቹ ሰዎች በጣም በህይወታቸው successful የሆኑ ሰዎች ለትውልድ ተነስተናል። በመንፈሳዊ ሊሆን ይችላል፣ በፖለቲካው ዘርፍ ሊሆን ይችላል፣ በ innovation በፈጠራ ሊሆን ይችላል። የብዙ ሰዎች እንትን ስናየው በቃ እሱ እኮ ጊዜውን በሙሉ የሆነ ነገር ላይ ስለሚያውል ለቤተሰቡ እንትን የለውም ይባላል። እና እውነትስ እንደው በደንብ stress አድርገሽ እንድታነሺው ስለፈለግኩ ነው። እውነት ለቤተሰቡ ያልተነሳ ሰው ወይም ለቤተሰቡ ጊዜ ያልሰጠ ሰው ለትውልድ ጊዜ መስጠት ይችላል ወይ? እንደ ቤተሰብ የተሰጠውን ኃላፊነት time ሰጥቶ በአግባቡ ያልተወጣ ሰው ለትውልድ ነው የተነሳሁት ብሎ ውጭ ውጭውን ማለቱ እንዴት ይታያል? እንደው እሱ ላይ በደንብ እንትን እንድንል ፈልጌ ነው።
አሉ እንደዚህ አይነት ሰዎች በጣም ብዙ አሉ። እያንዳንዳችን ብንጠየቅ የምናውቃቸው ሰዎች ይኖራሉ አይደለም? በስራ ቦታቸው በተለያየ ቦታ በጣም successful እንደሆኑ የሚታወቁ፣ በአገልግሎትም ሰዎች እንደ ስኬታማ ሰው ቆጥረዋቸው ሊከተሏቸው ምሳሌ ሊያደርጓቸው የሚፈልጓቸው ሰዎች፣ ነገር ግን ወደ ቤታቸው ስንሄድ ከቤተሰባቸው ጋር ያላቸው ግንኙነት፣ ከልጆቻቸው ጋር፣ ከትዳር አጋራቸው ጋር ያላቸው ግንኙነት የተሰበረ ወይንም የተቋረጠ፣ ልጆቻቸውና የትዳር አጋራቸው በብዙ ዋጋ መክፈል ውስጥ እያለፉ ያሉ ሰዎች አሉ። እነዚህ ሰዎች በስተመጨረሻ ምን ይሆናሉ ብለን ስንጠይቅ ይሄ እርካታን ማጣት ይፈጠራል በውስጣቸው። ምክንያቱም ሚዛን ስላጣ ህይወታቸው ሚዛን አጥቷል። ህይወት አንድ ነገር ብቻ አይደለችም። ህይወት የብዙ ነገሮች ስብስብ ናት። እነዚህ ሁሉ ነገሮች ደግሞ የራሳቸው የሆነ ተጽዕኖ ያሳርፋሉ። በእርካታችን ላይ፣ በደስታችን ላይ፣ በሰላማችን ላይ የራሳቸው የሆነ ተጽዕኖ ያሳርፋሉ እና አንደኛው ሲጎድል አንዱ ስለበዛ የጎደለውን ይክሰዋል ማለት አይደለም። ስለዚህ ያንን እርካታ ከማጣታቸው የተነሳ እኔ አሁን እንደ ምሳሌ ብነግራችሁ በፊት በነበረኝ ህይወት night club በምሰራበት ጊዜ ቀን ቀን አንቱ የተባሉ እጅግ በጣም የተከበሩ በሀገር ደረጃ የሚታወቁ ዶክተሮች፣ ፕሮፌሰሮች ምናምን ማለት ነው። እንደዚህ አይነት ሰዎች ግን ያንን ስኬት ለመያዝና ያንን ስም ለማግኘት በተጓዙበት ጉዞ ቅድም ያልናቸውን ነገሮች በሙሉ ስለጣሏቸው በትዳራቸው፣ በልጆቻቸው፣ በቤታቸው፣ በማህበራዊ ህይወታቸው ያለው ነገር በሙሉ almost ወደ ኪሳራ ስለገባ night club ነው የሚያድሩት። ቀን ቀን አንቱ እየተባሉ በየቴሌቪዥኑና በየሬዲዮ እየተጋበዙ ሀሳብ አስተያየታቸውን እየሰጡ wow እየተባሉ የሚውሉ ሰዎች፣ ትልልቅ ሰዎች፣ ምናልባት ከቀረጻ በፊት ለአቤል ሳጫውተው ነበር። ትልልቅ ሰዎች አንቱ የሚባሉ በመንግስት ደረጃ የሚታወቁ ሰዎች፣ ነገር ግን ማታ ሲመጡ በቃ በጣም miserable የሆነ እርካታ የለሽ የሆነ ህይወት እንደሚኖሩና እንዴት እንደሚማረሩ ማየት ችያለሁኝ። እኔ በዛ በልጅነት አእምሮዬ ሆኜ ራሱ በጣም እደነቅ ነበረ። ይሄ ሰው እንዴት እንደዚህ አይነት ቦታ ይገኛል? አንድ ሰው ነበረ በጣም በሀገር ደረጃ የሚታወቅ ሰው፣ ፕሮፌሰር ነው። ነገር ግን መጠጥ ቤት ከማደሩ የተነሳ እንግዲህ እኔ የምሰራበት የነበረው ክለብ የሚዘጋው ጠዋት 11 ሰዓት ላይ ነው። 11 ሰዓት ላይ እንደ እቃ ነው ጋርዶች አውጥተው የሚወረውሩት። እንደዚህ ተደርጎ የሚወጣ ሰው አለ። ግን በቀን ምን አይነት ትልቅ ስም ያለው ሰው እንደሆነ ልነግራችሁ አልችልም። በጣም ትልቅ ድርሻ ያለው በሀገራችን እንኳን እንደዚህ አይነት ሰዎች አሉ። ወደ አገልግሎትም ብንመጣ እግዚአብሔር ከጊዜያችንና ከአቅማችን በላይ የሆነ ነገር አያሸክመንም። ምን ይባላል? እንደውም በጣም ልቤን የማረከኝ ነገር ይሄንን ነገር እያጠናሁኝ እያነበብኩኝ ስለ balance፣ ሁሉን ነገር ለማድረግ የሚበቃ ጊዜ የለንም። እግዚአብሔር እንድናደርግ የፈለገውን ነገር የምናደርግበት ግን በቂ ጊዜ ሰጥቶናል። አሁን እግዚአብሔር እንድናደርግ የፈለገውን ነገር የምናደርግበት ጊዜ የምናጣውና busy ነኝ የምንለው የምንጨነቀው በጣም ግራ የሚገባ ለምንድን ነው ከተባለ እግዚአብሔር እንድናደርግ ያላዘዘንን ነገር በማድረግ ጊዜያችንን እያጣበብን ስለሆነ ነው እንጂ እግዚአብሔር ጊዜ ሳይሰጥ ስራ አይሰጥም።
ለሰጠን ስራ የሚበቃ ጊዜ ሰጥቶናል። ባለን ጊዜ የሚበቃ ነው። እዚህ ምድር ላይ ጌታችን ኢየሱስ ክርስቶስ 33 ዓመት ነው የኖረው። በ33 ዓመት ውስጥ ሁሉን ነገር አላደረገም። ሁሉንም በሽተኞች አልፈወሰም። ሁሉንም አጋንንት ያለባቸውን ሰዎች ነፃ አላወጣም። ሁሉንም የተራበ ሰው አልመገበም። ግን ማድረግ ያለበትን ነገር አድርጓል። የቀረው ነገር የለም። የሚገርመው ሁሉን ማድረግ አይደለም አላማችን። ምንም የቀረው ነገር እንደሌለ የምናውቀው መጨረሻ ላይ ምን አለ? የሰጠኸኝን ስራ ፈጽሜ አከበርኩ አለ። የተሰጠውን ስራ በ33 ዓመት ውስጥ አያችሁ፣ የሆነ ረጅም እድሜ ስላልኖርን ያልጨረስን ሊመስለን ይችላል። በ33 ዓመት ውስጥ የሰጠኸኝን ስራ ጨርሻለሁኝ አለ። ሁሉን ነገር አልሰራውም፣ ሁሉ አልተፈወሰም፣ ሁሉ ለምጽ አልነጻም፣ ግን የሰጠኸኝን እኔ ጨርሼ አከበርኩ አለ። መስቀል ላይ ሆኖ ዮሐንስ ወንጌል ምዕራፍ 19 ላይ መስቀል ላይ ሆኖ በመጨረሻ ተጠማሁ ሊል ሲል የተጻፈ አንድ ቃል አለ። ምን አለ? ኢየሱስም በመጽሐፍ ስለሱ የተነገረው ነገር ሁሉ እንደተፈጸመ አውቆ ተጠማሁ አለ ይላል። በቃ ነፍሱን አሳልፎ ሊሰጥ ነው አሁን ተጠማሁ ያለው። ስለሱ የተባለው ነገር እግዚአብሔር በሱ ሊያደርግ የፈለገው ነገር እንደተፈጸመ ስላወቀ ይሄ conscious ለመሆን ላለመሞት ራሱ አልተጣጣረም። አሁን ሰዎች የሞት ጣር የሚባል አለ አይደለ? ሊሞቱ ሲሉ ይተናነቃቸዋል። በቃ ላለመሞት ሊወስዳቸው ሲል እንዳይወስዳቸው እንደውም እናያለን አይደለ? Conscious ሆነው እንዲቆዩልን እንትን ያነቋቸዋል፣ አዋሩት ይባላል ምናምን ምናምን አይደለ? ኢየሱስ እንደዚህ አይነት ጥረት አላደረገም። ከጎኑ ያሉት ወንበዴዎች ጥረት እያደረጉ ስለነበረ ይመስለኛል አልሞቱም። መጥተው ሲያዩአቸው check ሲያደርጓቸው አልሞቱም። ወደ ኢየሱስ ሲመጡ ግን ጭኑን ሊሰብሩት ማለት ነው። ካልሞተ እንትን ሰንበት ስለሆነ እዛ ላይ ተንጠልጥሎ ማደር ስለሌለበት ጭኑን ሊሰብሩት ወደ ኢየሱስ ሲመጡ ግን ፈጽሞ ሞቶ ነበር ይላል። የሞት ጣር ውስጥ አልነበረም፣ ትንቅንቅ ውስጥ አልነበረም ኢየሱስ። ለምን? እግዚአብሔር በሱ ሕይወት የፈለገው ነገር ሁሉ እንደተፈጸመ አውቆ ስለነበረ በቃ። እና እንዳንጨርስ የሚያደርገን አንዱ ሁሉን ለማድረግ መሞከር ነው። ሁሉን ለማድረግ አይደለም። እንኳን እኛ መለኮት የሆነው ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ተሞልቶ በሙላት በዚህ ምድር ላይ ሲንቀሳቀስ ሁሉን አላደረገም። ፈቀቅ ይል ነበረ። ጥቂት ሰዎችን ለምልክት ፈውሶ ፈቀቅ ይል ነበረ። እረ እየፈለጉ ነው ሲሉት እነ ጴጥሮስ ወደ ሌላ ከተማ እንሂድ ብሏቸው ነው የሚሄደው። ሁሉን ለማድረግ እንዳልመጣ ያውቅ ነበር። እና ይሄ በውጭ የምናየው ህይወት ብቻ በአጠቃላይ የህይወቱ ምሳሌ ይሆነናል ማለት አይደለም። ብዙዎቻችን በዚህ የምንስት ይመስለኛል። በስራ ቦታ፣ በተለያየ ቦታ፣ በአገልግሎት ቦታ ለሰዎች የሚሰጣቸውን ክብር፣ ስማቸውን፣ ዝናቸውን ተመልክተን እንደሱ ነው መሆን የምፈልገው ብለን ግን ከጀርባ የጎደለውን ነገር ሳናይ ልንሄድ እንችላለን። በኋላም እንመለስበታለን በሌሎችም ምሳሌዎች።
አንድ ነገር ማለት ሁሉም ነገር አይደለም። ስለዚህ አንድ ነገር ሁሉም ነገር ካልሆነ ብዙ ማድረግ የሚገባን ነገሮች አሉ ማለት ነው። ስራ ሁሉ ነገር አይደለም፣ ትዳር ሁሉ ነገር አይደለም። ማለት እግዚአብሔርም ጊዜ ሲሰጠን ያንን ለማድረግ ጊዜ ከሰጠን እግዚአብሔር የሰጠን ጊዜ ደግሞ አንድ ነገር ለማድረግ ብቻ አይደለም፣ ብዙ ነገር ማድረግ እንችላለን። እና ሰው ሚዛናዊነት የሚጎድለው በእኔ እይታ ሚዛናዊነት የሚጎድለው ከሁለት extreme ኦች ወይም ከሁለት ጥጎች የተነሳ ይመስለኛል። አንደኛው አንድ ነገር ሁሉ ነገር ነው ብሎ ማሰብ። ስለዚህ በቃ በስራ ውጤታማ መሆን ይፈልጋል፣ ሁሉም ነገር ተጨፍልቆ መስዋዕት ይሆንና በስራ ውጤታማ መሆን። ከዛ ሁለተኛው ጥግ ደግሞ ሁሉንም ነገር ለማድረግ መሞከር። እዚህ ጋር ያሉትን ሁሉንም ለመያዝ ብሞክር እርግጠኛ ነኝ መያዝ የምችለው ብቻ እጄ ላይ ቀርቶ ሌላው ሁሉ ይሰበራል። ስለዚህ ከሚይዘው የበለጠ የሚሰበረው ይበልጣል። አሁን እዚህ ቦታ ላይ 8 ብርጭቆዎች አሉ። ስለዚህ የሚሰበረው ነው ይበልጠው እንጂ እኔ ይዤ በእጄ በስነ ስርዓቱ የሆነ ቦታ ላይ ላደርሰው የምችለው አይደለም የሚሆነው። እና ይሄ ሁለቱን ሚዛን መጠበቅ ሲባል መጀመሪያ ላይም እየተነሳ ስለነበረ ሚዛን መጠበቅ ሲባል የሆነ ያሉን የህይወት ክፍሎች አሉ፣ ለነሱ እኩል ሰዓት አከፋፍሎ ሳይሆን በተሰጠን ጊዜ የተሰጠንን ነገር በአግባቡ መፈጸም ነው። ስራ ላይ ከሆነን ለስራ የሚገባውን ሰዓት ከሰጠን በዛ ሰዓት ስራና ስራ ብቻ ሰርተን ከዛ ወደ ቤት ስንሄድ ደግሞ ለቤተሰባችን ጊዜ ሰጥተን ከቤተሰባችን ጋር ጊዜ ማሳለፍ። አንዳንድ ሰው እዛ ቦታ ላይ ይሆንና በአግባቡ እዛ ቦታ ላይ ማድረግ ያለበትን ነገር ሳያደርግ ስለሚቀጥለው task፣ ስለሚቀጥለው ስራ ወይም ደግሞ ማድረግ ስላለበት ነገር ያስብና እዛ ቦታ ላይ በጊዜ ውስጥ ማድረግ የሚገባውን ነገር አያደርግም። መደሰት ካለበት አይደሰትም። የሆነ ስራ መስራት ካለበት አይሰራም። ስለዚህ ምን አይነት ችግር ውስጥ እንወድቃለን? አንዱን ነገር እንይዘውና ሌላኛው ጊዜ ሁኔታ ያመቻቸልን ነገር ጋር መተን ያንን በዛን ጊዜ ባለፈው ሰዓት ውስጥ ማድረግ የሚገባንን ነገር ይዘነው እንመጣለን። እዚህኛውም ላይ ውጤታማ አንሆንም። ከዛ የሚቀጥለውም ላይ እንደዛ እየሆነ ይመጣልና ሚዛን መጠበቅ በጣም አስፈላጊ ነገር ነው። አንድ ሰው ውጤታማ ነው የሚባለው በአንድ ነገር ውጤታማ ስለሆነ አይደለም። ውጤታማ የመሆኑ ማሳያ ሊሆን ይችላል እንጂ ያንን ሰው በአንድ በእርግጥ አንዳንድ ሰዎች እንዳልነው በሆነ ነገር ላይ በጣም የታወቁ ናቸው። ከዛ ሌላ ህይወታቸው ላይ ደግሞ ስናይ ውጤታማ አይደሉም። ግን እግዚአብሔር የሚፈልገው ከሰው ልጆች ያንን ነው ወይ? ደግሞስ የስኬት መለኪያ፣ ውጤታማ የመሆን መለኪያ እሱ ነው ወይ? በታምር አይደለም። አንድ እግዚአብሔር በአንድ ነገር ውጤታማ ሆነን በሆነ ነገር የጎደልን ሆነን የእሱ representation፣ የእሱ ተወካይ ወይም ደግሞ እሱን የምንገልጥ እንድንሆን አይፈልግም። እንግዲህ እግዚአብሔርን እንወክላለን የምንል ከሆነ እግዚአብሔርን የኢየሱስን ምሳሌ ኢየሱስ ማድረግ ያለበትን ነገር ሁሉ አድርጓል። በቃ ማድረግ ከነበረበት የቀረ ኢየሱስ ወደ ሞት ይዞት የሄደው ነገር የለም። ስለዚህ እንደዛ ከሆነ ኢየሱስ ምን ምን ያደርግ ነበረ? ማህበራዊ ህይወት ውስጥም እኮ ነበር፣ ሰርግ ሄዷል። ስለዚህ ኢየሱስን እንኳን ህይወቱን ያየነው እንደሆነ አንድ ነገር ላይ ብቻ አይደለም ልናነሳ የምንችለው። ደግሞ ሚዛናዊ ነን፣ አይ እኔ ሁሉን ነገር ማድረግ ያለብኝ እንደዛ ነው የምንል ከሆነ ደግሞ ሁሉም ቅኝት መሆን ያለበት ከመንፈሳዊ ዓላማ ወይም ደግሞ እግዚአብሔር ለእኛ ከሰጠው ነገር አንጻር ሆኖ መታየት መቻል አለበት እንጂ ልጆቻችንን መጽሐፍ ቅዱስ ልጆቻችሁን አታስመርሩ ይላል። ልጆቻችንን እያስመረርን እዚህ ስራ ቦታ ላይ ብንደነቅ የእግዚአብሔርን ሀሳብ አላሳካንም። ልጆቻችን ደስ ብሏቸው ስራ ቦታ ላይ የተሳካ ከሆነ ወይ ለእግዚአብሔር ደስተኛ ይሆናል። ከዛ ደግሞ ከሚያዝኑ ጋር እዘኑ፣ ደስ ከሚላቸው ጋር ደግሞ ደስ ይበላቸዋል። ሰርግ ቦታ መሄድ አለብን፣ ሀዘን ቦታ መሄድ አለብን። አይ እኔ አልችልም በቃ የልጆቼን ምናምን እያለ እንደሱ እንድንሆን አይፈልግም። So ሚዛናዊ መሆን ማለት የሆነ የተከፋፈለ እኩል የተከፋፈለ ጊዜ መስጠት ሳይሆን በዛን ጊዜ በዛ ሁኔታ ውስጥ ያለውን ነገር ፍጹም በሆነ መልኩ ከውኖ ወደሚቀጥለው ተግባር ማለፍ ነው። ስለዚህ ከዚህ አንጻር ብናየው የእውነት ራሳችንንም ብንቃኝ የሆነ ቦታ ቆም ብለን እንድናስብ የምንሆን ይመስለኛል። እኔ
ያ እውነት ነው።
እንትን እኮ ነው፣ ከእግዚአብሔርም አሰራር ስናየው ዘፍጥረት ላይ በ6 ቀን ውስጥ እንግዲህ እግዚአብሔር ሁሉን ነገር ፈጥሮ ሲያጠናቅቅ ምድርን ፈጥሮ እኮ ሰማይ ይቅር አላለም አይደለ? ከዛ ሰውን ፈጥሮ እንስሳቶቹ አዕዋፋቱ ይቅሩ አላለም። እና የሚያስፈልገውን ነገር በሙሉ መፍጠር ባለበት ሰዓት በ time limit ኡ ባስቀመጠው፣ ራሱ ተገቢ ነው ብሎ ባስቀመጠው የጊዜ ገደብ ሰርቶታል ወይንም ፈጥሮታል። እኛም ደግሞ በተመሳሳይ እንግዲህ ስራ ብቻ ይሁን ብለን ቤተሰብ ልንተው አንችልም። በቃ የተሰጠን ኃላፊነት ያ ስለሆነ ቤተሰብ ብቻ ብለን ስራ አንተውም። ሌላም ሌላም እንደዛው ማህበራዊ ህይወት አንተውም። ሌላውም ሌላውም እንደዛው ማለት ነው። እና እስቲ ስለ ስራ ስለሆነ እያወራን ያለ ነው፣ እንደው ስንት ሰዓት መስራት አለበት አንድ ሰው በቀን?
እኔ ግን እዚህ ጋር የተለየ ሀሳብ አለኝ። እስማማለሁ አሁን ሰዓት መመደብ እንዳለብን እንደ ስራው፣ ግን ለእያንዳንዳችን እግዚአብሔር አንድ አይነት አላማ የለውም። ጥሪያችን ይለያያል። ሚዛናዊነትን ስናስብ እግዚአብሔር የጠራንን ጥሪ በአንደኛው በኩል አስቀምጠን ለእሱ የሚመጥን አሯሯጥና ህይወት እየኖርን ነው ወይ የሚለውን በሌላው actual የሆነው ማለት ነው። አንድ ሰው ሲናገር ምን አለ? እቅድ ዶሮ ክንውን ሽሮ አለ። ስለዚህ እግዚአብሔር ዶሮ እየጠበቀብን ከሆነ ከዛ የእኛ ህይወት ደግሞ ምን ይመስላል? እዚህ ጋር ክንውኑ ምን ይመስላል? ሰዓቱ ምናልባት ለእኔ ጥሪ 4 ሰዓት ስራዬ ላይ እንዳሳልፍና 8 ሰዓት ደግሞ ወይም ደግሞ ሌላ 4 ሰዓት ማህበራዊ ህይወቴ ላይ እንዳሳልፍ ሊሆን ይችላል። ማህበራዊ ህይወታችንም አንድ አይነት አንድ ወጥ ይሄ ያለ አይደለም፣ ምንድነው እንደ ኮሚኒዝም ወይ ምናምን ላይ አሁን አንድ አይነት ልብስ ይለብሳሉ፣ አንድ አይነት የህይወት ዘይቤ፣ እንደዛ አይደለም ጥሪያችን፣ ይለያያል ጥሪያችን።
ስለዚህ ስለሚለያይ እኔ ሰዓቴ ላይ ይህን ያህል ሰዓት አሳልፋለሁ፣ ቲጂ ይህን ያህል ሰዓት ታሳልፋለች ማለት ላንችል ነው። ሁለተኛ አቅማችንም ይለያያል። ለምሳሌ አንዳንዶቻችን ረጅም ሰዓት በስራ ካላሳለፍን ውጤታማ አንሆንም። ፍጥነትም ላይኖረን ይችላል። አንዳንዶቻችን ደግሞ በአጭር ጊዜ ብዙ ነገር ማከናወን እንችላለን። ስለዚህ ያንን መሰረት ያደረገ ሊሆን ይገባዋል ብዬ አስባለሁ። እኔ በቅርብ የማውቃት አንድ ሰው አለ፣ በጣም ነው ማደንቃት እና ምንድነው ስራዋ እና ኃላፊነቷ እኔ ካለኝ ኃላፊነት በይበልጥ ይጨምራል፣ በጣም ብዙ ነው። ነገር ግን የኔ የግል ህይወቴ ላይ ያለኝ ጊዜና ወይም የምሰጠው ጊዜ ወይም የጊዜ አከፋፈል የተለያዩ ነገሮች ላይ መሳተፍ መቻሌና የእሷን ሳየው የእሷ በጣም የተሻለ ነው። በስራ ኃላፊነት ትበልጠኛለች። ነገሮችን ቶሎ ታከናውናለች። Focused ናት። በቃ የምትሰራው ነገር ላይ እሱ ላይ 100% እዛው ናት ያለችው፣ ሀሳቧ አይከፋፈልም። ስራዋን እየሰራች ባለበት ሁኔታ ደግሞ flexible ናት፣ ማለት እንደ ሁኔታው ራሷን ታስተካክላለች። ለምሳሌ አሁን በጣም ኃይለኛ ስራ ላይ ሆነን ከቤተሰቦቿ ስልክ ቢደወልላት፣ ለምሳሌ እኔ ኃይለኛ ስራ ላይ ሆኜ ስልክ ቢደወልልኝ ላላነሳው እችላለሁ። ምክንያቱም ይሄ ስራ በጣም ይይዘኛል። ይሄ እንግዲህ የኔ ድክመት ነው።
ባለቤትሽም ቢደውል አታነሺም?
እንደ ሁኔታው ነው፣ ላላነሳው እችላለሁ። ስብሰባ ላይ ሆኜ ምናልባት ደጋግሞ ከደወለልኝ ወይ መልእክት ከተወ፣ እባክሽ ደውዪልኝ በጣም ፈልግሻለሁ ካላለኝ አላነሳውም። በቃ ይችን ልጨርስ፣ በቃ ያስጨንቀኛል ያ የያዘኝ ስራ። እሷ ግን ታነሳና በጣም በተረጋጋ ሁኔታ፣ ለምሳሌ ልጆች እንዴት ነው ስራ ላይ ሲደውሉላችሁ ልጆቻችሁ ማሚ እንትኑን ልክፈተው እንትኑን ልየው ምናምን ነው። እኔ አሁን በቸኮልኩበትና በዛ አይነት ትኩረትን በሚሻ ሰዓት ላይ እንደዛ ቢሉኝ በቃ ደውላል ደውላል አሁን ስራ ላይ ነኝ እሺ ብዬ ነው የምዘጋው። እሷ ግን አንስታ እንትን ውስጥ ነው አዎ በቃ ትደውልላችኋለሁ እሺ በጣም በተረጋጋና በጣም ጥሩ በሆነ ሁኔታ ልክ በእነሱ tone መልሳላቸው ያንን attention ኗንም ሳይወስዱ እነሱንም ሳታስከፋ ወይም ሳታሳዝናቸው ልጆቿን ወይም ቤተሰቦቿን ወደ ስራዋ ወዲያውኑ ትመለስና ወዲያው የሚገባትን ስራዎች ትጨርሳለች። ከዛ ወደሚቀጥለው ወደሚመለከተው ነገር ትሄዳለች። ስለዚህ አንዳንዴ አሁን እኔ እሷን ልሁን ማለት አልችልም። መቀየር ያለብኝ ግን ከእሷ አሁን እየተማርኩ ያላቸው ነገሮች አሉ። አንዳንድ ሰዎች ደግሞ personality ያችን ስብዕናችን ይለያያል። ለምሳሌ አሁን እኔ detail አያለው፣ ዝርዝሮች ነገሮች ላይ ትኩረት እሰጣለሁ። ከዛ ጊዜ ግን እፈጃለሁ። ያ የኔ ድካም ነው፣ ጥንካሬም አለው። ግን እሱ ነው አሁን ሚዛናዊነት ስንል ምናልባት ለአንተ 8 ሰዓት ቢፈጅብህ ለእኔ 10 ሰዓት ይፈጅብኛል። በ8 ሰዓት አልሰራውም። ግን እንዴት ነው የቀረውን ጊዜ ላመቻች የምችለው? እንዴት ነው በሚገባ ይሄም ደግሞ በጣም እንዳይወስደኝ ከዛም ከ10ም ሰዓት እንዳላልፍ ምንድን ነው ማድረግ ያለብኝ? እና አንደኛው እኔ የማስበው ለሚዛናዊነት ቁልፍ ነገር ድካምን መቀበል ነው። ምን አይነት ድካም አለኝ? በምን አይነት area ለውጥ ያስፈልገኛል? እድገት ያስፈልገኛል? ለምሳሌ የፍጥነት ችግር አለብኝ፣ ግን ደግሞ በጥሩ ጎኑ ብዙ ነገሮችን በጥሩ quality ወይም በጥራት እሰራለሁ። ይሄ ምንድነው ጠንካራ ጎኔ ነው። ነገር ግን ደግሞ ሌላ ድክመቴ ምንድነው? ሁሉም ነገር በዛ ጥራት መሰራት ላያስፈልገው ይችላል። ስለዚህ እነሱን መለየት አለብኝ። በዛ ጥራት መሰራት የሌለበትን ነገር፣ ያን ያህል ሰዓት መፍጀት የሌለብኝን ነገር እየለየው ጥንቃቄና ብዙ ሰዓት የሚፈልጉትን ነገሮች ብቻ ብዙ ሰዓትና ጥንቃቄ እየሰጠዋቸው መስራት እንዳለብኝ መረዳት ነው። ስለዚህ ሰዓታችን እንዳልከው አሁን የኔን ካወራው ረዘም ያለ ነው፣ ሊለያይ ይችላል። ያ ማለት ሚዛናዊነቴን የጠበቅኩ አይደለውም ሳይሆን በቃ የኔ እንትኔ ነው፣ ምንድነው ስብዕናዬ ነው፣ መቀየር ያለበት area እንዳለ ሆኖ ግን በ percent እንደዚሁ 24 ሰዓታችንን ይህን ያህል ሰዓት ይህን ያህል ሰዓት፣ ያው መንግስት የሰጠን 8 ሰዓት የስራ ሰዓት ነው። በስራ ሰዓት ውስጥ ግን እኔ እንዳየሁት በጣም ብዙ የሚባክኑ ሰዓቶች አሉ። ለምሳሌ በምን ይባክናሉ? ከምትሰራው ስራ የተለየ ስራ ሰዎች ይዘውልህ ይመጣሉ። ዋናው ስራህ አይደለም፣ አላማህ አይደለም፣ ግን ሰዎች ይመጡና ይሄን አግዘኝ፣ ይሄ ጥያቄ አለኝ ምናምን ይላሉ። ለእነሱ ትመልሳለህ። ይሄን ማድረግም ጥቅም አለው፣ ግን ቅድሚያ የምትሰጠውን ነገር ቅድሚያ መስጠት ያስፈልጋል። አንዳንድ ደግሞ በቢሮ ውስጥ የማያቸው ወሬዎች አሉ።
አንዳንድ ሰዎች ስልክ ረጅም ሰዓት ያወራሉ ቢሮ ውስጥ። ከዛ ያን ስልክ አውርተው አንድ ሰዓት ቀነሱ ማለት ነው። ስለዚህ 11 ሰዓት የሚወጡት ሰዎች እስከ 12 ሰዓት ይቆያሉ። ወይም 2 ሰዓት ሲሆን እስከ 1 ሰዓት እያሉ ከቤተሰባቸው የሚወስዱትን ሰዓት ይቀንሳሉ። ስለዚህ እንደዚህ እንደዚህ አይነት የሚባክኑትን ሰዓቶች መለየትና መገምገም የሚያስፈልግ ይመስለኛል።
የስኬት ትርጓሜያችንም ራሱ ሚዛን እንድናጣ የሚያደርገን ይመስለኛል። ለምን ስኬታማ የሆኑ ሰዎች የምንላቸው ሰዎች ራሱ ምንድን ነው ስኬት ብለን አስበን ነው እነሱን ሰዎች ስኬታማ ያልናቸው እና እንደነሱ መሆን የፈለግነው? ስኬትን አንድ ሰው እንዴት አስቀመጠው? ሶስት ነገሮች ናቸው አለ። የመጀመሪያው እግዚአብሔር እንድትሆን የሚፈልገውን ነገር መሆን አለ። ከመሆን ነው የሚጀምረው። ነኝ ወይ እግዚአብሔር እንደሆነ የሚፈልገውን ሰው ሆኛለሁኝ ወይ? እኔ የመጀመሪያው ጥያቄ። ስኬት እዛ ጋር ካልጀመረ በቃ ስኬት አይደለም። ለምን ድርጊት የሚወጣው ከማንነት ነው። ድርጊት የማንነት ፍሬ ስለሆነ ማለት ነው። ከዛ ሁለተኛ እግዚአብሔር እንድታደርግ የሚፈልገውን ነገር ማድረግ፣ ቅድም ያልነው ማለት ነው። ሁሉን ሳይሆን እግዚአብሔር እንድታደርግ የሚፈልገውን ብቻ ማድረግ። ሶስተኛው በፊቱ ስትቆም አንተ ታማኝ በጎ ባሪያ የሚለውን ድምፅ መስማት ነው ይላል። ስኬት ማለት ይሄ ነው። ስኬት ማለት ጋዜጣ ላይ መውጣት አይደለም። ስኬት ማለት የሆነ ቴሌቪዥን ጣቢያ ስኬታማዋ ሴት፣ ስኬታማው ሰው ብሎ ጋብዞን ሄደን interview መደረግ አይደለም። ስኬት ማለት እግዚአብሔር እንድንሆን የሚፈልገውን መሆን፣ እንድናደርግ የሚፈልገውን ማድረግና አንድ ቀን በፊቱ ስንቆም ደግሞ አንተ በጎ ታማኝ ባሪያ የሚለውን ድምፅ ከሱ መስማት ነው። ከማን ነው ይህንን ድምፅ እየጠበቅን ስኬታማ ነን ያልነው? እነዛ ሰዎች ጌታ እንደዛ ሲላቸው አይተን ነው ስኬታማ ናቸው ያልነው? ስኬትን define የሚያደርገው ወይንም ይሄ ነው ስኬት ብሎ ሊነግረን የሚችለው ራሱ እግዚአብሔር ነው እንጂ እኛ አይደለንም። ስኬት ብለን የምናስበውን ይህንን ነገር በምናሳድድበት ሰዓት ነው ሚዛናችንን የምናጣውና አንደኛ ጴጥሮስ ምዕራፍ 5 ይገርመኛል። ስለ እርስ በርስ ስላላቸው ግንኙነት፣ ስለ አኗኗራቸው እየተናገረ ይመጣና ሽማግሌዎች እንደዚህ ያድርጉ፣ እናንተ ደግሞ እንደዚህ ያድርጉ እያለ ይመጣና ጴጥሮስ ልክ ቁጥር 8 ላይ ሲደርስ ንቁ፣ በመጠን ኑሩ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። በመጠን ኑሩ የሚለው ቃል እንግዲህ balance አድርጉ ነው የሚለው እንግሊዝኛው፣ ሚዛኑን የጠበቀ ህይወት ይኑራችሁ ነው። አሀ፣ ባለጋራችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችንን እየዞረ ምን እየፈለገ ነው ማለት ነው? የሆነ መግቢያ በር እየፈለገ ነው። ንቁ። በምንድን ነው የምነቃው? በመጠን በመኖር balance አድርጉ እያለ ነው። በቃ balance አድርጉ፣ ካልሆነ ልክ balance ባላደረጋችሁበት አቅጣጫ ለመግባት ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ እየዞራችሁ ነው። ሚዛናችንን የሳትንበትን ነገር ፈልጎ ነው የሚገባው። ለምሳሌ ቅድም እንደተባለው ስራ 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 እያልን ቤተሰባችንን ትዳራችንን ችላ የምንል ከሆነ በዙሪያችን ያለው ባለጋራችን ምን እያገኘ ነው ማለት ነው? በር እያገኘ ነው። ወዴት የሚገባበት? ወደ ትዳራችን፣ ወደ ልጆቻችን የሚገባበት። ችላ ወዳልነው ነገር፣ ወዳላዘነበልንለት ነገር፣ ወደ ስራ አዘንብለን ቤተሰባችንን ችላ ካልን ቤተሰባችን ጋር ይገባል። ወደ ቤተሰብ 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 ብለን ደግሞ ስራችንን ችላ ካልን ወደ ስራችን ይገባል። ስለዚህ ክፍተት ፈልጎ በዙሪያችን የሚያደባው balance ያላደረገችው የት ጋ ነው? የትኛውን ነው ችላ ያለው፣ የትኛውን ነው ችላ ያለችው ብሎ ከሆነ እየዞረ የሚያየን balance ማድረጋችን ከጠላትም የምንጠበቅበት መንገዳችን ነው፣ ከአደጋም የምንጠበቅበት መንገዳችን ነው ማለት ነው። እና እነዚህን ሁለቱን ነገሮች እንድንጨምርበት ስለፈለግኩኝ ነው።
እኔ አሁን ዓለም ያለችበት ሁኔታ የእብደት ጊዜ ይመስለኛል። ለምንድን ነው? ሰው ሁሉ የራሱን እውነት መፍጠር ነው የሚፈልገው። አሁን አንዳንዴ ሲባል የምንሰማው አካባቢያችሁ ላይ ያሉ ሰዎች ህይወታችሁን influence ስለሚያደርጉ አካባቢያችሁን በውጤታማ ሰዎች መክበብ አለባችሁ ይባላል። እነዚህን ሰዎች ውጤታማ ያልናቸው of course ከውጤታቸው እንማርና ግን እነሱ የሆኑትን ነገር ሁሉ እኛ መሆን የለብንም። ለምንድን ነው ይህንን የምለው? መጽሐፍ ቅዱስ ከሆነ እውነት፣ ፍጹም እውነት ነው እንግዲህ የእግዚአብሔር ቃል። ራሳችንን መተን check ማድረግ ያለብን አሁን ስኬትም የምንለውን okay፣ መጀመሪያው እግዚአብሔር እንደሆን የምፈልገውን ሆኛለሁ ወይ ብዬ መጠየቅ ከሆነ ያለብኝ ሰዎች ይህንን ሊነግሩኝ አይችሉም። ሰዎች በውጤት ነው አይተው okay እግዚአብሔር ያለውን ነገር እየሆነ ነው ሊሉ የሚችሉት እንጂ አዎ፣ ምስክር ነው መሆን የሚችለው እንጂ ያንን እንትን
ምስክር ነው መሆን የሚችለው።
እውነታ እኔ ውስጥ መፍጠር አይችልም። ስለዚህ አሁን ዓለም ያለችበት ሁኔታ ማህበራዊ ህይወት ሁሉ በሚዲያ ላይ የሚወጣበት እንትን ስለሆነ፣ ስለዚህ social engagement ወይም ማህበራዊ ነገሮች ላይ የማይጠፉ ሰዎች አሉ። እንትን ሄጃለሁ፣ you'll see፣ በቃ እንትን ሄጃ፣ እንትን ነበርኩ፣ እንትና ቤት ነበርኩ ወይ፣ ቤት ነበርሽ ወይ፣ ስራ ቦታ ነበርኩ ወይ፣ ከዛ መንፈሳዊ ህይወት ላይ ነበርኩ ወይ ምናምን ተብሎ ቢጠየቁ I wonder እንደዛ post የሚያደርጉት ወይ ደግሞ ወደ ማህበራዊ ድረገጾች የሚያወጧቸው ነገሮች ያላቸው አይመስለኝም። ስለዚህ ሰው በራሱ reality የራሱን እውነታ በመፍጠር እየሰከረ ይመስለኛል። ሚዛናዊ እንዳንሆን ወደ አንዱ ነገር እንድንሳብ የሚያደርገን፣ ለምሳሌ ሰዎችን ውጪ ማግኘት ላይ እንድንሳብ የሚያደርገን የተሳለ የሆነ እውነታ አለ እና ሚዛናዊ እንዳንሆን ያደርገናል። So ያንን እውነት እውነት ነው ብሎ የተቀበለ ያንን ለማስፈጸም ነው የሚሄደው። ስለዚህ ከስራ ሰዓቱ ከተሰጠው ስራ ሰዓት ቀንሶ social media ላይ ጊዜውን ያጠፋል። በቃ አይ ስራ ዛሬ አልቻልኩም ምናምን ብሎ ከጓደኞቹ ጋር ጊዜ ያሳልፋል። ስራ መስራት አለበት። ከዛ ደግሞ እንደዛ በማድረጉ ያንን እውነታ ይሄ አለ አይደል mass የሚፈጥረው አብዛኛው የሚፈጥረውን እውነታ ተቀብሎ የሄደ ሰው miss የሚያደርገው ነገር አለ። ቅድም ስራ ትቶ ስለሄደ ስራውን ደግሞ ማካካስ አለበት። ስለዚህ ስራውን ደግሞ ለማካካስ ያለውን የስራ ጊዜ ስላልተጠቀመ ቅዳሜና እሁድ የእረፍት ጊዜ ሆኖ የቤተሰብ ጊዜ፣ ቤተክርስቲያን የሚኬድበት፣ የታመመ የሚጠየቅበት ምናምን ከሆነ ከዛ ከማህበራዊ ህይወቱ ይቀንስና ደግሞ እዚህ ስራ ላይ ያመጣል። You see፣ ይሄ pattern እየሆነ በሄደ ቁጥር ሚዛናዊነቱን ለመመለስ ከባድ እየሆነ ነው የሚመጣው። ምንድን ነው ግን የኛ እውነታ መጠየቅ አለብን። ለምሳሌ limitation ካለብን፣ ድካም ካለብን፣ okay ድካማችን ላይ መስራት አለብን። ግን ስለ ደከምን ብቻ ነው ወይ እንደዚህ የሆን ሚዛናዊ ያልሆን ነው? እውነት ነው ብለን የወሰድነው ነገርስ መሰረታዊ ችግር ቢኖርበት፣ ስኬት ነው ብለን የወሰድነው ነገር መሰረታዊ ችግር ቢኖርበት፣ እሱን መመርመርና መፈተሽ ያስፈልጋል። እኔ በጣም ነው የሚያሳስበኝ በግሌ ሰው የሆነ ቅዠት ውስጥ ያለ ይመስለኛል። ለምን የራሱን እውነት ነው የሚፈልገው እንጂ ፍጹም የሆነውን እውነት ፈልጎ ወደዛ መምጣት አይፈልግም። አንዳንድ ሰው እንግዲህ ተመልካች ለመናገር ፈልጌ ሳይሆን አንዳንድ ሰው ይህንን የሚሰማ እንደው አልገባቸው ምናምን ሊል ሁሉ ይችላል። እኛ ገባንም አልገባንም ግን እውነታው አለ። መጽሐፍ ቅዱስ ላይ ያለ እውነት ነው። ለሁሉ ጊዜ ያለው ከተባለ እኛ who are we? ለሁሉ ጊዜ ያለው ያለው እኮ ጌታ ከሆነ እኛ ማንን? አይ አንዱ ነገር ላይ ብቻ ነው ጊዜ ማጥፋት ያለብኝ ብለን የምንወስነው? ስለዚህ መምጣት አለብን። ወደ እውነት መጥተን ነው ሚዛናችንን መስራት ያለብን። ሚዛናችንን ካልሰራን እንደ ማህበረሰብ እንወድቃለን። በህይወታችን የወደቀ ህይወት ነው የሚኖረን፣ ውጤታማ አንሆንም። በመጎምጀት ህይወት እንደውም በጣም ብዙ ብዙ መከራ ውስጥ ልንገባ እንችላለን። እና እኔ የእውነት በግሌ በጣም ያሳስበኛል። የራሳችንን እውነት create ለማድረግ ከመፈለጋችን የተነሳ ሚዛናችን የተዛባ ነው። አንዳንድ በጣም ማለት ጊዜያችን ሊሰጠው የሚገባው ነገር እንደ አንድ መንፈሳዊ ሰውም እንደ እግዚአብሔር እንደፈጠረው ፍጡርም መሆን የሚገባውን ነገር አናደርግም። የታመመ የሚጠየቅበት ሰዓት ላይ የሆነ ምንም በቃ ዝም ብሎ ቧልት ያለበት ቦታ መገኘት ምንድን ነው benefit? ምን benefit ያመጣል? ስራ ተባለ፣ ከስራና ከቤተሰብ የትኛው ነው የሚቀድመው? ሰው ነክ የሆኑ ነገሮች እንዳሉ ቀዳሚ ናቸው። በቃ ሰው ነክ የሆኑ አንዳንድ ስራዎች system ውስጥ ነው የሚቀሩት፣ ሰው ጋም ላይደርሱ ይችላሉ። ሂደት በሆነ ጊዜ በቀጥታ ግን የሰውን ህይወት affect የሚያደርግ ከሆነ፣ ለምሳሌ let's say አቤል ስደውልለት አሞኛል ካለኝ፣ okay በቃ የእሱ ህመም ይቆይና ምናምን ስራ ልል አልችልም። ምክንያቱም ሰው ይቀድማል። መጀመሪያ ሰው የሚባለው ይቀድማል። እሱን ለማካካስ ይህንን በቃ ሚዛን አለመጠበቅ አይደለም። አሁን ለእንደዚህ አይነት urgent ለሆኑ፣ አስቸኳይ ለሆኑ የእኔ መገኘት እሱን comfort የሚያደርገው ከሆነ፣ ምረዳው ከሆነ፣ okay ስራዬ ይቆይና እሱ ጋር ልሂድ ማለት ሚዛን መሳት አይመስለኝም። ለሰው ለፍጡር እውቅና ሰጥቼ እግዚአብሔር ፈጥሮታል፣ በእግዚአብሔር መልክና አምሳል የተፈጠረ ሰው ነው፣ ያንን ላሳየው ይገባኛል ብዬ መሄድ እችላለሁ።
ግን ለሆነ ላልሆነው ነገር ደግሞ የስራ ሰዓቴን እንትን እያልኩኝ ስራው ተከምሮ ሲመጣ ደግሞ የቤተሰብ ህይወትን መጉዳት፣ መንፈሳዊ ህይወትን መጉዳት ደግሞ እሱ ሌላ ጉዳይ ነው። አሁን ሰዎች እኔ እንደውም ጥሪ የማቀርበው ሰዎች ለሰዓት ባይከፈላቸው ደስ ይለኛል። ለሰዓት ስለሚከፈላቸው ሰዓቱን አሟልተው ይሄዳሉ። በሰዓት ውስጥ ግን ትክክለኛውን ስራ አይሰሩም። በ value ቢከፈል፣ ምክንያቱም አዎ፣ 8 ሰዓት ከሆነ ቢሮ መቀመጥ ያለበት ለ8 ሰዓት አይደለም እኮ። መንግስትም ይሁን የሚቀጥርም አካል፣ ማንኛውም የግልም አካል ለሰዓትማ ከሆነ ቤትም ቁጭ የሚለውም ሰውዬ አይከፈለውም እንጂ 8 ሰዓት አለው ስራ የማይሰራው ሰውዬ። ስራ ሰራለሁ ብሎ የመጣ ሰው ግን በዛ 8 ሰዓት ውስጥ ምንድን ነው የሚጨምረው እሴት ተብሎ መገምገም መቻል አለበት እንጂ 8 ሰዓት ቁጭ ስላለ እየጠበቀ ይከፈለዋል። Which is not right። ሰውየው ደግሞ በዛ ሰዓት ሚዛናዊ ያልሆነ ሰው ደግሞ social media፣ ቅድም ሊስት አነሳ ነበር፣ አንድ ሰዓት ስልክ አነሳ፣ okay፣ ከዛ ደግሞ የሻይ ሰዓት ብሎ 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት ያጠፋል። ምሳ አለ። ይሄ ሰዎችን ለመጫን ብለን አይደለም የምናወራው። እውነታውን ግን መጋፈጥ አለብን። ወደፊት መሄድ የምንፈልግ ከሆነ፣ ሚዛኑን የጠበቀ ህይወት የምንፈልግ ከሆነ፣ quality ያለው ህይወት በእያንዳንዱ የህይወታችን ክፍል የምንፈልግ ከሆነ ሚዛናችንን መጠበቅ ግን ግዴታ ነው። ይህን ማለት ፈልጌ ነው እኔ።
Working hard እና ይሄ smart work የሚባለውን ሀሳብ አነሳዋለሁ ብዬ ያሰብኩ ነበርና more of ነካክተኸዋል። ከእንትኑ ስነሳ ምን መሰለህ፣ አሁን ይሄ የ success ወይም የስኬት definition የሚባለው ነገር አሁን ወደድንም ጠላንም ከ financial accumulation ወይም ይሄ ሀብት ከማከማቸት ጋር ነው የሚገናኘው አሁን ባለው ዘመን ማለት ነው። ምክንያቱም እንግዲህ ካፒታሊዝም የሚባለው ርዕዮተ ዓለም ነው እንግዲህ ዓለምን እየመራ ነው ተብሎ የሚታመነው። ያ ማለት ደግሞ መዋለ ንዋይ ብዙ ካፒታል ያከማቸ ነው በዚህ የካፒታሊዝም ስርዓት more ስኬታማ ነው ተብሎ የሚታሰበው እንጂ ጥሩ ቤተሰብ የመሰረተ ወይም ደግሞ ጥሩ ማህበራዊ ህይወት ያለው እንደዚህ እንደዚህ አይነት ሰው አይደለም። Even በአገልግሎትም እንደው ብናይ የ church መሪዎች ብዙ ካፒታል በ church ኣቸው ማከማቸታቸውን እንደ ትልቅ ስኬት የሚቆጥሩበት እንትን ሩቅ አይደለም፣ ቅርባችን የምናየው ነው። ይኸው ቸርቿ ከተመሰረተች ይሄን ያክል አመት ነው፣ ይሄን ያክል ሚሊየን ብር በ account ኣችን ውስጥ አለ፣ so we are successful ይሉሃል፣ ይጨበጨባል ምናምን እና እንደዛ ነው። በቃ አለሙ፣ ርዕዮተ ዓለሙ ሁላችንንም ያው affect ስለሚያደርገን በአብዛኛው ስኬት የሚለው ሀሳብ አይምሯችን ውስጥ፣ ብዙዎቻችን አይምሯችን ውስጥ፣ እኛም ውስጥ ጭምር፣ እንደው አሁን እንለዋለን እንጂ እኛም ውስጥ ጭምር ያለው ከ financial፣ ከገንዘብ እና ከሀብት ንዋይ ከማከማቸት ጋር የተያያዘ ነው። ግን አሁን እንግዲህ ይሄንን ስናወራ እኛ እንግዲህ redefine ለማድረግ እየሞከርን ነው አይደለ? ስኬት ማለት በአንደኛው ሀብትን it's not bad፣ ጥሩ ነው ሀብት ማከማቸት፣ ገንዘብ ማከማቸት። ራሱ ገንዘቡ የሚያመጣቸው ነገሮች ሊኖሩ ስለሚችሉ መልካም ነገሮችን ሊገዛልህ ይችላል የምታከማቸው ንዋይ። እሱ አንድ aspect ነው፣ አንድ area ነው። ግን ስኬት ማለት ያ ብቻ አይደለም። ጥሩ ቤተሰብ ያለውም ሰው celebrate ሊደረግ ይገባል። ጥሩ relationship ያለው ሰው celebrate ሊደረግ ይገባል፣ ሊመሰገን ሊሸለም ይገባል የሚለውንም ነገር እያነሳን ነው። I think በደንብ በሚዛኑም እንዲታይ ነው የፈለግነው ይሄኛው። እና ከዛ እንግዲህ ያው እናመጣጥን ስንል ሰዓት ማትረፍ አለብን አይደል? አሁን ብዙ ጊዜ ስናስበው እኮ አሁን እኔ ጠዋት ተነስቼ የሆነ ጊዜ ተይዟል በብዛት ማለት ነው፣ የብዙዎቻችን እንደዛ ነው ብዬ አስባለሁ። እና so ከሆነ ነገራችን ላይ ሰዓት save ማድረግ መቻል አለብን። ያን እንድናደርግ ደግሞ ለምሳሌ ተቀጣሪ ሆነን የምንሰራ ሰዎች፣ ቅድም ሊስት አነሳ እንደነበረው እንግዲህ የመንግስት የስራ ሰዓት በቀን 8 ሰዓት ነው። 8 ሰዓት ስራ ቦታ ይሆናሉ ተቀጥረው የሚሰሩ ሰዎች። የግላቸውን ስራ የሚሰሩ ሰዎች ደግሞ እንግዲህ flexible working hour አላቸው፣ እንደፈለጉ መሆን ይችላሉ። ከዛ ግን ያን ሰዓት እንዴት ይጠቀሙት? ምክንያቱም የተወሰነ ሰዓት ከዛ ላይ ካላተረፉ፣ ብዙ ሰው ብዙ ሰዓቱን የሚይዝበት ስራ ነው፣ ወደድንም ጠላንም አይደለ? ስለዚህ ስራውን በምን አግባብ ቢሰራ ነው የተወሰነ ሰዓት የሚያተርፍ? ያችን ያተረፋትን ሰዓት ደግሞ አሁን ለምንላቸው ነገሮች ማዋል መቻል አለበት እንጂ ለምሳሌ ስራው በቀን 16 ሰዓት የሚፈጅበት ሰው አሁን ስለ balance ለዛ ሰው መንገር ከባድ ነው የሚሆነው። ምክንያቱም already 16 ሰዓቱን ለሆነ ነገር dedicate አድርጓል፣ ሰጥቷል።
So ምን ያርግ ይሄ ሰውዬ? በቃ የቀረውን ሰዓት መጥቶ መተኛት ነው ያለው አማራጭ። ምንም ሊያደርግ አይችልም። ግን እንዴት save ያድርግ ከዚህ ካለው የስራ ሰዓት ላይ? እኔ ሲነገረንም የመጣነው ነገር ትክክል ነው ብዬ አላስብም። ለምሳሌ ይሄ ምዕራባውያን አሁን ሀገሮች እንግዲህ ከኛ የተሻለ ኢኮኖሚ አቅም አላቸው፣ ገንዘብም አላቸው። የኢኮኖሚ ስኬታቸው ትልቅ ነው የሚመስለን። እንግዲህ ልጅ ሆኜ በቃ ሌሊቱን ሙሉ የሚሰሩ፣ ቀኑን ሙሉ የሚሰሩ እና እንደዛም ነው፣ በቃ hard worker የሆነ ሰው ነው። በቃ በቀን ቢያንስ አንድ ሰው ስኬታማ ለመሆን 16 ሰዓት፣ 20 ሰዓት መስራት መቻል አለበት። አለበለዛ ስኬት ይናፍቅሃል። እንደዛ ነው እየተነገረን ያደግነውም የኖርነውም። ፈረንጆቹም እኔ እስከ ቅርብ ጊዜ ድረስ እንደው እንትን እስክል ድረስ በጣም ለመተንፈስ ራሱ ጊዜ የሌላቸው ነበር የሚመስለኝ። ግን ያ ነው ወይ የሚለውን እውነታውን ስናየው አይደለም እንደዛ። በጣም ሰፊ ሰዓታቸውን ለስራ የሚሰጡ ሰዎች አሉ። ግን እነዛ ሰዎች ደግሞ አሁን የምንላቸው ጉድለቶች አሉባቸው፣ ተግዳሮቶች አሉባቸው። እና so smart working habit ማዳበር ነው ለዚህ መፍትሄው። 16 ሰዓት የሚፈጅብህን ስራ በተቻለ መጠን በ8 ሰዓት ጨርሰኸው የሚፈለገውን ውጤት ማድረግ ከቻልክ ቀሪውን 8 ሰዓት ሌሎች ነገሮችን balance ለማድረግ ልትጠቀምበት ትችላለህ። እና እዚህ ላይ የእንትናን አንድ story ላንሳላችሁ፣ የቢሊ ግርሃም ሰባኪው። እና ቢሊ ግራሃም እንግዲህ በጣም በብዙ አገራት ውስጥ preach ያደረገ ወይም የእግዚአብሔርን ወንጌል ቃል ያስተማረ ሰው ነው። በጣም ብዙ ሰው በሱ ስብከት ወደ ጌታ መጥቷል። እሱ አልኩኝ፣ እሳቸው ትልቅ ሰው ናቸው። እና በእሳቸው ስብከት እንግዲህ በጣም ብዙ ሰው ወደ ጌታ መጥቷል። I think የመጨረሻ አካባቢ፣ እርጅናቸው አካባቢ ነው፣ አንድ ጋዜጠኛ ይጠይቃቸዋል እና እንግዲህ በጣም ስኬታቸውን ሁሉ ይደረድራል። እንግዲህ በአንድ sermon ብቻ፣ በአንድ የወንጌል አገልግሎት ብቻ በጣም በብዙ በመቶዎች የሚቆጠሩ ሰዎች፣ በሺዎች የሚቆጠሩ ሰዎች ጌታ የተቀበሉበት event ኦች ነበሩና so የዛ ልክ አገልግሎት ስትጀምር የነበረውን ቢሊ ግራሃም ብታገኘው ምን ትለው ነበረ? ምን ትመክረው ነበር? አሁን ባለህበት የመረዳት level ላይ ሆነህ አገልግሎት ስትጀምር ያለውን ቢሊ ግራሃም ምን ትመክረው ነበረ ተብለው ሲጠየቁ 100 ምናምን ሀገር ሄደህ ስበክ ብዬ አልመክረውም ነበረ። በሺዎች የሚቆጠሩ ሰዎች በስቴዲየም እየሰበሰብክ ስበክ ብዬ አልመክረውም ነበረ። እኔ የወጣሁባቸውን የለፋኋቸውን ሁሉ ነገሮች ልፋ ብዬ አልመክረውም ነበረ ብለው ይመልሳሉ። እና በጣም confused ሆኖ ጋዜጠኛው እንዴት ይሄ ሁሉ እኮ የእርሶ ስኬት ነው፣ so እንዴት ነው ማይሉት ሲል፣ አይ እንደዛ አይደለም። ምንድን ብዬ ነበር የምመክረው? 20 ሰው መልምል፣ 20 ሰው ለአንተ vision ለአንተ ዓላማ መፈጸሚያ የሚሆን 20 ሰው ምረጥ። በጣም ረጅም ጊዜ ሰጥተህ እነዛ 20 ሰዎች ላይ ስራ። እነዛ ሰዎች እያንዳንዳቸው 20 20 ሰዎች ያፍሩ። ያኔ ዓለምን በወንጌል ማጥለቅለቅ ትችል ነበረ ብዬ ነበር የምመክረው። Influence ህም ተጽዕኖህም በዛው ልክ የበዛ ነበር ብዬ ነው የምመክረው። እና በዛ ልክ ደግሞ እኔ በሺዎች የሚቆጠሩ ሰዎች ላይ መስራትና 20 ሰዎች ላይ መስራት ውጤቱ የተሻለ የሚሆነው 20 ሰዎች ላይ መስራት ነው። ነገር ግን ለእኔ ግን ብዙ ነገር save የሚያደርግልኝም ጊዜንም እኔንም ሌሎች ነገሮችንም balance እንዳደርግ save የሚያደርግልኝም እሱ ነበር። So በዛ መንገድ ይሄድ ነበረ። ኢየሱስ ክርስቶስንም እንደ ምሳሌ ያነሳል። ኢየሱስ ክርስቶስ ከሆነች locality ወይንም ከሆነች አካባቢ ብዙ ርቆ አልሄደም። ብዙ ሀገራት ሄዶ አልሰበከም ኢየሱስ ክርስቶስ። በሺዎች የሚቆጠሩ ስቴዲየም እንትን ብሎ አልሰበከም ኢየሱስ ክርስቶስ። እና so እሱ ኢየሱስ ግን 12ቱ ደቀ መዛሙርቶች ላይ ነው በጣም ትልቅ ስራ የሰራው። ከዛ እነሱ ደግሞ እየበዙ 72 ከዛ ደግሞ እያለ ነው። እና ለወንጌል መሰራጨትም እንግዲህ እነ ጴጥሮስ ናቸው ትልቅ አስተዋጽኦ የነበራቸው እና እሱንም ያነሳል። ስለዚህ አሁን smart work የሚለውን ሀሳብ ነው የሚያነሳው። ስለዚህ ሰው በተቻለ መጠን የሚሰራውን ስራ ውጤት ተኮር፣ ዳኒም ቅድም ስታነሳው እንደነበረው ውጤት ተኮር ማድረግ ቢችል፣ ለምሳሌ 8 ሰዓት ከሚቀመጥ ይልቅ በ2 ሰዓት deliver ማድረግ ከቻለ ወይም ደግሞ ያንን ውጤት ካመጣ ሌላ የህይወት ክፍል አለው። በቀረው 6 ሰዓት ደግሞ ሌላውን የህይወቱን activity ቢያደርግ still እንደ ስኬት መቆጠር መቻል አለበት የሚለውን ነገር ለማንሳት ነው።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት፣ የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት፣ የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1,000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።